አንደኛው የኮምፒውተር output device monitor ነው ማለት ነው። Monitor are the habitually essential parts of the computer systems, which is capable of showing any kind of data formats on their display elements። ስለዚህ እኛ አሁን ይሄን tutorial ስንሰራ እንግዲህ ይሄኛውን PowerPoint ከፍተን በኮምፒውተራችን monitor ላይ ወይም በኮምፒውተራችን screen ላይ እየተመለከተን እንገኛለን ማለት ነው። So ይሄኛው device ምን እያደረገ ነው? Output device ነው ማለት ነው። እያሳየን ወይንም show እያደረገን ነው ማለት ነው። ምን እያደረገ ነው? Show እያደረገ ነው ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ደግሞ የምንመለከተው የኮምፒውተር መሰረታዊ ትምህርት ክፍል 9 ሲሆን በዛሬው tutorial በዋናነት የምንመለከተው computer output devices ወይንም ኮምፒውተር እንግዲህ እንደምታውቁት ኮምፒውተር input ከ user የሚቀበል፣ የተቀበለውን input ደግሞ process የሚያደርግ፣ መጨረሻ ላይ ደግሞ process ያደረገውን እንግዲህ እንደ output ለ user የሚሰጥ ማሽን ወይንም device ወይንም instrument ነው ማለት ነው። So በዛሬው class እንግዲህ ስለ ኮምፒውተር output device በትክክል እናየዋለን። ምንም አይነት የኮምፒውተር እውቀት የሌላቸው ሰዎች የኮምፒውተር device ምን እንደሆነ፣ ኮምፒውተር input device ን ክፍል 8 ላይ አይተን ነው የመጣነው። ዛሬ ደግሞ ክፍል 9 ላይ ኮምፒውተር output device እናያቸዋለን። ኮምፒውተር output device ኦች እነማን እንደሆኑ፣ ጥቅማቸው ምን እንደሆነ እስቲ በዛሬው tutorial በትክክል የምናይ ይሆናል ማለት ነው። So ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ያድርጉ። ደግሞ ቪዲዮ ከተመቻችሁ ቪዲዮን like በማድረግ ለሌሎችም እንድታጋሩ መልእክቴን ለማስተላለፍ ፈልጋለሁ። እንግዲህ ወዴትም መሄድ አይቻልም። እንግዲህ በጥሞና እንድትከታተሉ፣ በተለይ የኮምፒውተር እውቀት የሌላቸው ሰዎች ይሄ በጣም basic computer skill tutorial ስለሆነ ይጠቅማቸዋል ብዬ አስባለሁ። ምንም የኮምፒውተር መሰረታዊ እውቀት የሌላቸው ሰዎች ይሄኛውን ተከታታይ tutorial በመመልከት ወይንም በማየት ወይንም በመማር ወደ ኮምፒውተር ቢገቡ በጣም አሪፍ ነው እላለሁ ማለት ነው። ለምን? የኮምፒውተር ክፍሎችን ማለትም ኮምፒውተር component፣ ኮምፒውተር ምን እንደሆነ፣ ኮምፒውተር ምን አይነት ማሽን እንደሆነ፣ የኮምፒውተር component ኦች እነማን እንደሆኑ፣ የኮምፒውተር input device ኦች እነማን እንደሆኑ፣ የኮምፒውተር output device ደግሞ እነማን እንደሆኑ በዛሬው tutorial የምንመለከት ይሆናል። እስከ መጨረሻው ድረስ ወይንም እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ እላለሁ። እንግዲህ ቀጥታ ወደ PowerPoint ነው የምንገባው ማለት ነው። So ከ screen ኑ እንደምትመለከቱት computer output device ይላል። Computer output device፣ computer output device ማለት እንግዲህ እንደምታውቁት ወይንም ከዚህ በፊት የኮምፒውተሩ ምን እንደሆነ፣ ኮምፒውተር አሰራሩ እንዴት እንደሆነ ተምረን ነው የመጣነው። ስለዚህ ወደ ኮምፒውተር ስንመጣ ወይንም ኮምፒውተር ምንድን ነው የሚለውን በዚህ በ tutorial በሌላኛው ክፍል ላይ አይተን ነው ያለፍነው። ስለዚህ ኮምፒውተር ማለት እንግዲህ ከ user input ተቀብሎ የተቀበለውን input ደግሞ process አድርጎ process ያደረገውን ደግሞ ከእንደገና ለ user output የሚሰጥ device ነው ማለት ነው። እነዛ output device ኦቹ እነማን ናቸው የሚለውን ደግሞ በዛሬው tutorial ወይም በዛሬው class ለመመልከት ወደነዋል ማለት ነው። So አንደኛው የኮምፒውተር output device monitor ነው ማለት ነው። Monitor are the habitually essential parts of the computer systems, which is capable of showing any kind of data formats on their display elements። ስለዚህ እኛ አሁን ይሄን tutorial ስንሰራ እንግዲህ ይሄኛውን PowerPoint ከፍተን በኮምፒውተራችን monitor ላይ ወይንም በኮምፒውተራችን screen ላይ እየተመለከተን እንገኛለን ማለት ነው። So ይሄኛው device ምን እያደረገ ነው? Output device ነው ማለት ነው። እያሳየን ወይንም show እያደረገን ነው ማለት ነው። ምን እያደረገ ነው? Show እያደረገ ነው ማለት ነው። So ከዛም ምን ያደርጋል?
የተለያዩ ነገሮችን display ያደርግልናል ማለት ነው። So የተለያዩ data format ኦቹን display በማድረግ ለ user የሚያቀርብ device በአጭሩ monitor በመባል ይታወቃል ነው ማለት ነው። So the first one and the most basic computer output device is what? Monitor ነው ማለት ነው። በጣም ጠቃሚ የታወቀ የኮምፒውተር output device ነው ማለት ነው monitor። ሁለተኛ ላይ ፕሪንተርን እናገኘዋለን። Printer are the output device used for converting the visual outcomes from the monitors into printed hard copies. So የዚህ ፕሪንተር ምን እንደሆነ ፕሪንተርን ሁላችሁም ታውቃላችሁ። ፕሪንተርን የማያውቅ አለ ብዬ አልገምትም። ለምን? የተለያዩ የ soft copy ዎችን ወደ hard copy ቀይረን በ hard copy form የምናገኛቸው ወይንም በፕሪንተር አማካኝነት ነው ማለት ነው። ስለዚህ በፕሪንተር አማካኝነት የተለያዩ soft copy ዎችን፣ የተለያዩ file information ኦችን ወደ hard copy ቀይረን መውሰድ እንችላለን። ለምሳሌ እዚህ ጋር እናንተ የምትመለከቱት soft copy ነው ማለት ነው። በኮምፒውተር እያያችሁት ነው። አሁን printers are the output device የሚለው በጽሁፍ መልክ በኮምፒውተር ነው ያለው። ስለዚህ ይሄኛውን touch ማድረግ አንችልም። ይሄኛው ዝም ብሎ ምንድነው? Visual ነው። ይሄኛው መመልከት ወይንም በአይናችን ማየት እንችላለን፣ ግን በእጃችን መንካት አንችልም ማለት ነው። ስለዚህ soft copy ዎቹ ብዙ ጊዜ አይጨበጡም ማለት ነው። Hard copy ዎቹ ግን የሚጨበጡት በእጅ መንካት የምንችላቸው ነገሮች ናቸው ማለት ነው። So ይሄኛውን soft copy ወደ hard copy መቀየር እንችላለን። ምኑን በመጠቀም ነው ወደ hard copy መቀየር የምንችለው? ፕሪንተርን በመጠቀም ነው ማለት ነው። So printer is what? It is an output device ነው። So soft copy ዎችን ወደ hard copy ወይም ወደ printed hard copy መቀየር የሚያስችለን የ output device ነው ማለት ነው ይሄኛው ፕሪንተር ማለት ነው። So printer ቢሮ አካባቢ ያላቸው ሰዎች ኮፒ ቤት ወይንም ይሄ ብዙ ጊዜ ኮፒ ቤት ከተማ ውስጥ እዛ ላይ የሚገኝ device ነው ማለት ነው። በብዙ office ኦች ያለ device ነው ማለት ነው ይሄኛው printer። So soft copy ዎችን ወደ hard copy ለመቀየር ፕሪንተር ነው የሚያስፈልገን ማለት ነው። So printer output device ነው ማለት ነው። ሌላኛው audio devices, speakers, headphones። ለምሳሌ speaker ን በመጠቀም ድምፅ ምን ማድረግ እንችላለን? አጉልተን መስማት እንችላለን። So ምን እያደረግን ነው? Output አድርገን እየሰማን ነው ማለት ነው። Headphone ተጠቅማችሁ ወይንም earphone በመጠቀም በጆሮአችሁ ወይንም በጭንቅላታችሁ ላይ headphone በማስቀመጥ ወይንም በጆሮአችሁ earphone በማስቀመጥ ምን ማድረግ ትችላላችሁ? ድምፁን መስማት ትችላላችሁ ማለት ነው። So ምን ማለት ነው? Audio speaker፣ headphones፣ earphones እነዚህ ምንድን ናቸው? Output device ናቸው ማለት ነው። Sound amplifying device ናቸው። Few such audio output device are speakers and headphones። So እነዚህ በጣም common የሆኑ ሁሉም ሰው ማወቅ የሚገባቸው output device ኦች ናቸው ማለት ነው። ብዙ አይነት የ output device ኦች አሉ ማለት ነው። እነዚህ ግን በጣም basic የሆኑ ማንኛውም ሰው፣ ማንኛውም ኮምፒውተር ተጠቃሚ ማወቅ የሚገባቸው output device ናቸው ማለት ነው። እኔ በዛሬው tutorial ይዤውላችሁ የቀረብኩት እነሱን ነው ማለት ነው። So okay, continuous next ምን አለ? አራተኛ ላይ ፕሮጀክተር አለ። ፕሮጀክተር እንግዲህ ፕሮጀክተር ብዙ ጊዜ ወደ ኮሌጅ አካባቢ፣ ወደ ዩኒቨርሲቲ አካባቢ ያላችሁ ተማሪዎች ታውቁታላችሁ። ፕሮጀክተር ምን እንደሆነ፣ ፕሮጀክተር ለምን ዓላማ እንደሚጠቀሙ እንግዲህ ታውቃላችሁ። ፕሮጀክተር በማስቀመጥ እንግዲህ ኮምፒውተር ላይ ያለውን data ወደ ቦርድ በማድረግ ሁሉም ሰው equally በ visually እንዲያይ በጣም የሚጠቅምና አስፈላጊ የሆነ እቃ ነው ማለት ነው። ካልሆነም ደግሞ DStv ወይንም ኳስ ቤት ሄዳችሁ ስታዩ በጣም ቲቪ ላይ ስትመለከቱት በጣም ጨዋታው በጣም ትንሽ ሆኖ ወይንም በጣም በትንሽ size ነው የምትመለከቱት። ነገር ግን ፕሮጀክተር ተጠቅሞ የሚያሳዩ ከሆነ በጣም ጎላ ብሎ ግድግዳ ላይ ወይንም black board ላይ ሲያደርጉት በጣም ጎላ ያለው ነው የምትመለከቱት። So ይሄኛው እንደዛ አይነት device እናንተ የምትመለከቱት ስሙ ፕሮጀክተር በመባል ይታወቃል ማለት ነው። Projector are another type of display devices. Yeah, it is what display device ነው, which are used for displaying the outcome from the computer system። ስለዚህ outcome ወይንም ከ computer system የሚመጣውን outcome ኡን display ለማድረግ ነው የሚጠቀሙት። ስለዚህ መምህራኖች school ውስጥ ወይም ወደ ኮሌጅ፣ ወደ ዩኒቨርሲቲ አካባቢ ሲያስተምሩን እንግዲህ ከ computer system ጋር ፕሮጀክተር በመግጠም ኮምፒውተር ላይ ያለውን PowerPoint ሊሆን ይችላል፣ Word ሊሆን ይችላል፣ ወደ ቦርድ በማድረግ ነው የሚያሳዩን ማለት ነው። ስለዚህ ምንድነው outcome ኡ ከ computer system ነው ማለት ነው የሚመጣው። So it is what display device ነው ማለት ነው። It is what one type what computer output device ነው ማለት ነው። አምስተኛ ደረጃ ላይ የምንመለከተው plotter ነው። Plotter ምንድን ነው? Plotter ን የማታውቁት ትኖራላችሁ ብዬ አልገምትም። ለምን በስም ደረጃ ላታውቁት ትችላላችሁ፣ ግን በጥቅም ደረጃ በጣም ላይ እንግዲህ እኛ አካባቢ፣ እኛ ሰፈራችን ውስጥ የተለያዩ banner ኦች፣ ፖስተሮች ሲሰሩ እንመለከታቸዋለን። ስለዚህ እነዛ graphic የሆኑ print ኦች በምንድነው print የሚደረጉት? በ plotter ነው ማለት ነው። እነዚህ banner የመሳሰሉት ከእንደገና ምንድነው banner ና የተለያዩ እንግዲህ ዲዛይኖች የሚሰሩት በዚህ በ plotter ነው ማለት ነው። So they are what graphic print ናቸው ማለት similar to normal printer, widely used for what vector graphics፣ ለ vector graphics የምንጠቀማቸው ናቸው ማለት ነው። So ከዚህ በፊት component of computer ስንመለከት እንደተመለከትነው sound card እና video card ኦቹን አይተን ነው የመጣነው። እነዚህ sound card እና video card ኦች የኮምፒውተር output device አካል ናቸው ማለት ነው። የ video card ኡ ጥቅሙ ቪዲዮን በኮምፒውተራችን ላይ እንድንመለከት ያደርገናል። So ምንድነው ጥቅሙ? Display በማድረግ ነው የሚጠቅመን። So ምንድነው output device ናቸው ማለት ነው። So sound card ኡም ደግሞ እንዴት ነው ጥቅሙ? Sound ኡ ወደ እኛ እንዲመጣ፣ sound ኡ ወደ እኛ እንድንሰማው ስለሚያደርግ ምንድነው ጥቅሙ? ምንድነው? ምን አይነት device ነው? Output device ነው ማለት ነው። So የዛሬው tutorial ይሄን ይመስላል። በዚህ tutorial ጥያቄ ካላችሁ ጥያቄዎቻችሁን መጠየቅ ትችላላችሁ። እስከ መጨረሻው ድረስ ስለተከታተላችሁ እጅግ በጣም አድርጌ እያመሰገንኩኝ በሌላ tutorial እስከምንገናኝ ድረስ bye bye እላለሁ።